ሰላም ጤና ይስጥልን። እንዴት አላችሁ የመልህቅ ቤተሰቦች? ይህ ከኔ ተማሩ ፕሮግራማችን ነው። እንግዲህ በሳምንት ሁለት ሶስት ቪዲዮዎችን በዚህ ዩቲዩብ ቻናላችን እንለቃለን። አንዳንዱ ከኔ ተማሩ ነው። ባልና ሚስቶች ይመጡና ወይ ደግሞ አንዳንድ ወንዶች ወይ አንዳንድ ሴቶች ይመጡና ትዳራቸውን ያዳኑበትን መንገድ፣ ትዳራቸው የፈረሰበትን መንገድ እባካችሁ ለሕዝብ ንገሩ፣ እኔ ቤቴን ያጣሁት በዚህ ሰበብ ነው፣ በዚህ ሰበብ ደግሞ ወንዶች ቤታቸውን ሴቶች ቤታቸውን እንዳያጡ የሚሉ ረጅም ዓመት የትዳር የፍቅር ህይወት ልምድ ያላቸው ሰዎች ልምዳቸውን ወይ ደግሞ ህይወታቸውን ያጋራሉ። እሱን ለእናንተ ደግሞ ከኔ ተማሩ በሚል ፕሮግራም ወደ እናንተ እናቀርባለን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ፣ share፣ like፣ comment እንዳትረሱ። ምናልባት ያላገባች፣ ያገባች፣ ያገባ፣ ያላገባ ዘመድ ካላችሁ ይህን ቪዲዮ ላኩላቸው። በጣም ብዙ ነገር ይማሩባቸዋል። የተጠናባቸው የሰው ህይወት ማስተካከል የሚችሉ፣ ቤትን ሰላም የሚያደርጉ የተለያዩ ሀሳቦችን የምናነሳበት ዩቲዩብ ቻናላችን ነው። Subscribe ሳታደርጉ የምታዩ ካላችሁ ዩቲዩብ ቻናላችንን subscribe አድርጉ። እንግዲህ ወደ ዛሬ ሀሳባችን በአጭሩ ለመግባት ያህል የዛሬ customer ኣችን የምትለኝ ነገር ምንድን ነው? እሱ እኔ እናት አባቴ አግቢ ይሉኝ ነበረ እና አግቢ ብሎ በጣም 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 ሲበዛ ያስጨንቁኝ ነበረ። እኔም እነሱ እንደዛ ስለሚሉኝ ለማግባት በጣም ተጣድፌ ነበር እና ሌላ ቀርቶ ወንድ መለመንና መለማመጥ እስክጀምር ድረስ፣ የመጣውን ወንድ እንዳለ መለመንና መለማመጥ እስከምጀምር ድረስ በጣም ሲበዛ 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 ስፍስፍ ብዬ ነበረ። እናቴ ደጋግማ ደጋግማ አግቢ ስለምትለኝ፣ አባቴ ደጋግሞ አግቢ አግቢ ስለሚለኝ፣ እድሜ ትልቅ ሆኖ አይደለም፣ እድሜ 29 ነው። ነገር ግን ደጋግሞ አግቢ አግቢ ስለሚሉኝ በጣም ሲበዛ ጣደፍና ቸኩል ነበረ እና በህይወቴ አንድ ሰው መጣ። ያንን ሰው በቃ የተወሰነ አወራን፣ ማግባት እንደሚፈልግ ነገረኝ። Detail እንኳን ሌላ ነገር ገብተን በ2 ወር ከምናምናችን ወደ ጋብቻ የገባ ነው እና በደንብ ለማጥናት እንኳን ጊዜውን አላገኘውም። ለምን? አንደኛ እሱም ሀሳቡን እንዳያነሳ ብዬ፣ ሁለተኛ ነገር እሱ ማግባት ፈልጎ ስለነበረ፣ ሶስተኛ ደግሞ ቤተሰቦቼ በጣም አግቢ ብሎ በቃ ይጨቀጭቁኝ ስለነበረ፣ ጓደኞቼም አግብተው ስላለቁ እኔ ብቻ ቀረሁኝ ብዬ በጣም እጨነቃለሁ። በጣም መክሳት ጀመርኩ። በጣም መቀነስ ጀመርኩኝ። ስራ ላይ ትኩረት አላደርግም። ሌሊት አልተኛም። በቃ ማስበው እንዳለ ስለ ማግባት ነው እና ትዳርን በደላላ የሚሉ ሰዎች ሳይቀር ሄጃለሁ። ይሄ ቀጥታ የተናገረችው ነው የምነግራችሁ። ደግሞ አባቶች ጋር ሄጃለሁ። ምናልባት የሚያውቁት የትዳር አጋር ካለ እንዲሰጡኝ ለትዳር የሚሆን ሰው ብዬ ብዙ ሰው ጋር ሄጃለሁ እና እንደዚህ አይነት ውጥረት ላይ ያለው ነው ይሄ ሰው ወደ ህይወቴ ብቅ ያለው የተዋወቅ ነው። እና ይሄ ሰውዬ ደግሞ ሀሳቡን አንስቶ እንዳይሄድ ብዬ በጣም over ወደ ሰውየው መጠጋትና ከሰውየው ጋራ ለማውራት ሞከርኩኝ። ወዲያውኑ ወደ ጋብቻ ገባሁኝ። ወደ ጋብቻ ገብቼ ግን ወራት ሳይቆጠሩ ያልተጠበቀ ነገር ነው በህይወቴ የገጠመኝ። በተለይ በተለይ ገና ከሰርጌ ቀን ነው በጣም ብዙ ነገሮች የተጀመሩት እና ከማላውቀው ወይ ደግሞ ከማላስበው ወይ ደግሞ ካልጠበቅኩት ነገር ጋር ነው የተፋጠጥኩት። እኔ ያለች እቺ ሴት እንግዲህ ምንድነው እሱ በባህሪ ደረጃ እንደማይቅም እንደማያጨስ ነው የነገረኝ እና በጣም ይቅማል፣ በጣም የሚያጨስ ሱሰኛ ሰው ነው። እና ይሄን ያየው ቀን በቃ 24 ሰዓት ነው የታመምኩት። መተኛት ሁሉ አልቻልኩኝም። ይባስ ብሎ ይሄ አይደለም የገረመኝ፣ ከኔ የደበቀው ልጅ አለው፣ አዲስ አበባም ክፍለ ሀገርም ልጅ አለው እና በጣም ያስደነመመኝ ያስደነገጠኝ ነገር ደግሞ ይሄ ነው። ሱሱን ተቀብዬ ዞር ስል ደግሞ ልጅ አለው። ይሄንንም እሱ ነግሮኝ አይደለም ያወቅኩት እና በጣም ብዙ ስልኮች ይደወላሉ። አንዳንዴ ሲደወል የህፃን ድምፅ ሰማለሁ። ስልኩ ላይ ስፈትሽ ፎቶ አያለው። እንዲህ ነው እንዲህ ነው ብሎ ይዋሸኛል። መጨረሻ ላይ እንደማለቀውና ምንም አማራጭ እንደሌለው ሲያቅ ልጅ እንዳለው ነገረኝ። ከዛ በኋላ በቃ ከተቀበልሽ ተቀበይ፣ በቃ በፊት አጨስ ነበር ትቼ ነው፣ አሁን በጣም ስበሳጭ ነው ማጨስ መቃም የጀመርኩት አለኝ። እና
ትዳር የቤተሰብ መሰረት ነው። ስለ ትዳር መማከር፣ ማወቅ፣ መሰልጠን ደግሞ ብልህነት ነው። መልህቅም በአይነቱ ለየት ያለ ላላገቡ ሰዎች ስልጠናን አዘጋጅቷል። ስልጠናውም ነሐሴ 20 ይጀምራል። ወጣቶች ወደ ትዳር ህይወት ውስጥ ከመግባታቸው በፊት ራሳቸው ላይ በምን መልኩ መስራት አለባቸው? ትዳር ምንድን ነው? ስለ ትዳር ምን ማወቅ ያስፈልጋል? እንዲሁም ደግሞ ሌሎች ጠቃሚ ሀሳቦችን የያዘ ስልጠና ነው። ዘውትር ሰኞና አርብ ከምሽቱ 12 ሰዓት እስከ 2 ሰዓት ድረስ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ስልጠና ይሰጣል። በ09 70 70 40 50 በመደወል ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ብቻ።
ምን አለፋችሁ ምናልባት አርግዤ ባይሆን ኖሮ ከዚህ ውጭ ሌላ እርምጃ ልወስድ አልችልም ነበር። አሁን ግን የ8 ወር ነው የ9 ወር ነፍሰ ጡር ነኝ እና ምናልባት ከኔ ተማሩ። እኔ ቤተሰቦቼ ለማስደሰት ነው፣ ግን ይሄን የእርግዝናዬን ወር እየተራገምኩ ነው ያሳለፍኩት እና ምናልባት እንደኔው ለማግባት እየፈለጋችሁ ለማግባት የምትቸኩሉ ሰዎች በችኮላ መካከል የት ላይ እንደምታርፉ አታውቁም እና ከኔ ተማሩ። እኔ ቤተሰቦቼ ለማስደሰት፣ በነገራችን ላይ ቤተሰቦቿን ለማስደሰት ጥሩ ነገር ነው ያደረገችው፣ ምንም ጥያቄ የለም። ቤተሰብን ለማስደሰት over መቸኮል የራስን ህይወት ማበላሸት ነው እንጂ ነጥቡ ቤተሰብን ለማስደሰት ማድረጓ ትልቅ፣ መጽሐፍ ቅዱስ በምድር ላይ ያለ እድሜ ረጅም ይሆን ዘንድ እናትና አባትህን አክብር ነው። ስለዚህ በተቻላችሁ መጠን ከኔ ተማሩ። እኔ ቤተሰቦቼን ለማስደሰት ብዬ የገባሁበት ነገር ለቤተሰቦቼም የማይጠቅም ለእኔ የማይጠቅም፣ እናቴ እንኳን የነገርኳት ቀን እኛ ነን የገደልንሽ እንደው ይቅር በይኝ አለኝ። ምን ዋጋ አለው ግን እናቴ ይሄን ነገር እንደዚህ የምትለኝ ዛሬ ነው፣ ትላንትና በላይ ቢሆን። ስለዚህ በተቻላችሁ መጠን ምናልባት ያላገባችሁ ወጣቶች ካላችሁ ከዚች ሴት ህይወት ተማሩ። በተለይ ሴቶች፣ በተለይ ወንዶች ካላችሁ ተማሩ። ምናልባት ቤተሰቦች እንደዚህ እነሱ የእኛን ጥሩ ነገር ስለሚወዱ ነው። ነገር ግን ደግሞ እነሱን ለማስደሰት ብለን የምንሄድበት ቦታ ችግሩን ለመፍታት ሌላ ችግር መፍጠር የለብንም። የመጀመሪያ አንድ ችግር ነው፣ እኛ የምናደርገው ደግሞ ሁለተኛ ችግር ነው። የእነሱ ችግር መውጣት እንችላለን። ከኛ ከገባንበት ሁለተኛ ችግር ግን በታሪክ መውጣት አንችልም። አንዳንድ ስህተቶችን ማረም እንችላለን። አንዳንድ ስህተቶች ለዘላለም የማይታረሙ ናቸው። አንዳንድ ጥያቄ መመለስ ይቻላል። አንዳንድ ጥያቄ ደግሞ ለዘላለም ጥያቄ ሆኖ ቁጭ ይላል፣ አይመለስም። አንዳንድ ሚስጥርም እንደዛው ለዘላለም ሚስጥር ሆኖ ቁጭ ይላል። አንዳንድ ህይወትም ከገባችሁበት በቃ ገባችሁበት ነው። ከዛ በኋላ አማራጭ የላችሁ። ስለዚህ በተቻላችሁ መጠን ቤተሰብንም እምቢ ሳትሉ ይህንን ተንተርሳችሁ ላለማግባት ሰበብ ፈልጋችሁ መቀመጥ ሳይሆን፣ አመት 2 ዓመት ሰው እያጠናችሁ መኖር ሳይሆን፣ በተቻላችሁና በተቻላችሁ መጠን የሆነን ሰው መረዳት በሚገባችሁ መጠን ስለዛ ሰው ትንሽ ተረድታችሁ አውቃችሁ ወደ ትዳር ብትገቡ ሰላም ነው። ከኔ ተማሩ። እኔ ቤቴ የተበጠበጠው ህይወቴን ሰላም የነሳሁት በዚህ ሰበብ ነው። አሁን ወደፊትም መሄድ አልችልም፣ ወደ ኋላ መመለስ አልችልም እና ያለኝ አማራጭ ያለውን አምንኜ ተቀብያለሁ። እንግዲህ በምችለው አቅም አግዣታለሁ። ባለቤቷም ከመጣ በኋላ ብዙ ነገሮች አውርተናል። እሷም ይሄ ባለቤቷ ባለበት ነው ሰው ከኔ ይማር ብላ የተናገረችው። እሱም ተቀብሎታል። ጥፋተኛ ነኝ፣ ልክ አይደለሁም፣ መናገር ነበረብኝ ብሎ በጣም ተጸጽቷል። እሱም እንደኔ አይነት ስህተት አትስሩ ብሏል እና of course ምን ቀላል አይደለም። ዛሬ ጫትም ሲጃራም ሱሰኛ መሆንን ደብቆ፣ በነገራችን ላይ የምትደብቋት ድብቅ ማለት መጋረጃ እስኪገለጥ ድረስ የሚደበቅ ነገር ነው። ከመጋረጃ ጀርባ እኮ አለ፣ ግን መጋረጃው እስኪገለጥ ነው ደበቅኩ የምትለው። መጋረጃው ከተገለጠ ያንተ ገመና ይገለጣል፣ የኔ ገበና ይገለጣል፣ የእናንተ ገበና ይገለጣል። መጋረጃው እስኪገለጥ እና እስከዛ ድረስ ብቻ ነው የምትቆዩት። በተቻለ መጠን ከምታገቡ ሰው ጋር ደግሞ እንደዚህ ተጎረባብጣችሁ መኖር በጣም ሲበዛ ከባድ ነው። ግልጹን ንገራት፣ ከተቀበለች ትቀበል፣ ካልተቀበለች ሌላ አማራጭ። ግልጹን ንገሪው፣ ከተቀበለ ይቀበል፣ ካልተቀበለ ደግሞ ሌላ ነው እና በተቻላችሁ መጠን ከዚች ሴት ብዙ ነገር ትማራላችሁ ብዬ አስባለሁ። እናንተም ትንሽ ተጠንቀቁበት፣ በደንብ ለማየት ሞክሩ። እንግዲህ እቺ ሴትም ሀሳቧን ስላጋራችን ልምዷን ስለሰጠችን በጣም እናመሰግናለን። እናንተም ደግሞ ከዚች ሴት ተማሩና እናት አባቶቻችሁን ለማስደሰት ዋጋ ክፈሉ። ነገር ግን ከመጠን በላይ የሆነ ጥድፊያ ራሳችሁን ለመጠበቅ ሞክሩ። እንግዲህ መጨረሻ ላይ ልነግራችሁ የምችለው ነገር ቢኖር ትዳር የፈጣሪ ስጦታ ነው። እኛ scientifical፣ biological፣ emotional፣ mental፣ physical፣ psychological ነገሩን ብናወራም ትዳር የፈጣሪ ስጦታ ነው። በአንድ ወር ውስጥም ፈጣሪ የተባረከ ሰው ሊሰጣችሁ ይችላል። በአንድ ዓመትም አጥንታችሁት ሰውየው የተባረከ ላይሆን ይችላል። ስላወቃችሁትም አይደለም፣ ስላላወቃችሁትም አይደለም፣ ከላይ ሲሰጣችሁ ነው። ነገር ግን ደግሞ በጥበብ የተሰጣችሁን ነገር እንዴት እንደምታስተካክሉ ማወቅ ትልቅ ጥበብ ነው፣ ትልቅ አስተዋይነት ነው። በተቻላችሁ መጠን የተሰጣችሁን ስጦታ ተቀብላችሁ ከዛ በኋላ እኔ ምን ማድረግ እችላለሁ፣ ምን ላስተካክል የሚለውን ነገር ትኩረት ስጡት ለማለት እወዳለሁ። አመሰግናለሁ በጣም። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየት፣ comment ካላችሁ comment ላይ አስቀምጡልን። ቪዲዮውን ለእህት ለወንድሞቻችሁ፣ ለዘመድ ለጓደኛ share አድርጉላቸው። ስልጠና ከፈለጋችሁ 9ኛ ዙር ስልጠና በቅርብ ቀን ሊጀመር ነው። ባልና ሚስቶች ካላችሁ በእርግጠኝነት የሚገርም ለውጥ ቤታችሁ ውስጥ ታዩበታላችሁ። 09774050 ላይ ደውሉና ጥቂት ቦታ ነው ያለን፣ ቀድማችሁ ተመዝገቡ። ውጭ ሀገርም ሀገር ውስጥም ያላችሁ ይህን ቪዲዮ ለዘመድ ለጓደኛ ለቤተሰብ ትዳራቸውን እያጡ ላሉ ባልና ሚስቶች ላኩላቸው። 09774050 ላይ ደውሉ። አመሰግናለሁ በጣም።